ዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐዋርያት የዓለምን ሀገሮች ወንጌል አስተምረው ከጨለማ ወደ ብርሃን ከሞት ወደ ሕይወት ያመጡ ዘንድ ዕጣ ሲጣጣሉ ወደ ሀገረ በላዕተ ሰብእ ይሄድ ዘንድ ዕጣ የወጣለትን ሐዋርያው ቅዱስ ማትያስን ነው።
ሐዋርያው ማትያስ እዚህ ሐዋርያት ሊመርጡ ሲሉ የተናገሩት ቃል አለ። እሱ መነሻ አድርገን ነው የምንሄደው። ወይደሉ ለአሐዱ እምሉ እደው እለነበሩ ምስሌነ ዘንተ ኩሎ መዋዕለ ዘቦአ ወወፅአ በኀቤነ እግዚእነ ኢየሱስ ክርስቶስ ብለው ነው የጀመሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ከእነዚህ ሰዎች አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስ የሚሉትን በርናባስ የተባለውን ዮሴፍንና ማትያስን ሁለቱን ሰዎች አቆሙ ይላል። አሁን ይሄ ጌታችን መድኃኒታችን በመዋዕለ ሥጋዌው በሚያስተምርበት ዘመን ሁሉ አብሮ የነበረ ሰው ነው። ለምን? ጌታችን መድኃኒታችን በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው የትንሣኤው ተካፋይ ከሆኑት እንምረጥ ነው ያሉት። እና የጀርባ ታሪኩ በመመረጥ ጊዜ ብቻ የመጣ ሳይሆን ጌታችን ማስተማር ከጀመረበት ጊዜ ዘመን ጀምሮ አብሮ ሲማር ጌታን ሲከታተል ከሐዋርያት ጋር አብሮ ሲጓዝ የነበረ ነው።
ሐዋርያው ማትያስ ከመጠራቱ በፊት የነበረው ከ72ቱ አርድእት የነበረ ነው። እንደገና ደግሞ ጌታችን መድኃኒታችን ክርስቶስ ጋር የነበረ ነው። ማለት ከዮሐንስ ጥምቀት ጀምሮ ይላል መጽሐፉ ግብረ ሐዋርያት ላይ፣ የሐዋርያት ሥራ ላይ ምዕራፍ 1 ላይ ያለው ማለት ነው። እስካረገበት ቀን ድረስ ከጌታችን ጋር ጌታችን ሲወጣ ሲገባ ይመለከት ነበር ይላል። ስለዚህ ከዚያ በፊት ምንድን ነበር? ከ72ቱ አርድእት ነበረ። ከነሱ ጋር ነው እንግዲህ ከጌታችንን መድኃኒታችን እየተከታተለ የሚያደርገውን የሚሰራውን እየተመለከተ የቆየ ነው። እንግዲህ ልክ እንደ ደጀ ጸኝ ሰው በትንሽ ስልጣን ከ72ቱ አርድእት ቆይቶ ወደ ዋናነት እስከሚጠራ ድረስ በዚያ የነበረ ነበር ማለት ነው።
ሐዋርያነት ሲመረጥ እንግዲህ አንድ ሰው ሲመረጥ መራጩ መንፈስ ቅዱስ ነው። ሰው ምክንያት ነው። ግን ሲመርጡ ያደረጉት ነገር አለ። እዚህ ላይ ምን የሚላለ ወንጌሉ? እንዲህ ብለው ጸለዩ ይላል። አቤቱ ልብን ሁሉ የምታውቅ አንተ ከነዚህ ከሁለቱ የመረጥከውን አንዱን ግለጥ። ይሁዳ ወደ ሀገሩ ወይም ወደ ገሃነም ማለት ነው። ወደ ሀገሩ ያለው ወደ ገሃነም ነው። ወደ ገሃነም ይሄድ ዘንድ የተዋትን ይችን የአገልግሎትና የሐዋርያነትን ቦታ የሚቀበላትን ግለጥ አሉ። መጀመሪያ ይህን ጸልየዋል። ይህን ጸለዩ። ከጸለዩ በኋላ ዕጣ ይጣል ተባለ። ዕጣም አጣጣሏቸው። ዕጣውን ለማትያስ ወጣ ይላል። ሁለት ንባብ ነው ያለው እዚህ። ዕጣው ለማትያስ ወጣ ክብር የሚያገኝበት ስለሆነ ነው። ዕጣው በማትያስ ወጣ መከራ የሚቀበልበት ስለሆነ ነው። ንባቡ ሁለት ነው። ለማትያስ በማትያስ ነው የሚለው። ለማትያስ ወጣ ክብር የሚያገኝበት ስለሆነ ነው። ዕጣው በማትያስ ላይ ወጣ ከተባለ ደግሞ መከራ የሚቀበልበት ስለሆነ ነው። እና ዕጣው በማትያስ ወይም ለማትያስ ወጣ መከራ የሚቀበልበት መከራም ተቀብሎ ክብር የሚያገኝበት ስለሆነ ነው። ከ11ዱ ሐዋርያትም ተቆጠረ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 24 እስከ 26። እና እዚህ ላይ አሁን በየቤተ ክርስቲያን በተለይ በእኛ በኦርቶዶክስ ተዋሕዶ ቤተ ክርስቲያን እየጠፋ የመጣው ስርዓት ነው ይሄ። ግብጾች አሁን ይጠቀሙበታል። ይሄንን አንድ ፓትርያርክ ሲመርጡ ዕጣ ጥለው አንድ ሕፃን ያን ዕጣ አንስቶ ነው 7 ቀን ጸሎት ተደርጎበት ቀጥታ ከሐዋርያት የመጣ ነው ይሄ። አዎ ሰባቱን ዲያቆናት ሲሾሙ እንዲህ ነው ያደረጉት። ጸልዮ ነው የሾሙት። መንፈስ ቅዱስ ነው የመረጣቸው። ማትያስም ሲሾሙ በጸሎት ብቻ አይደለም፣ ምናልባት በዘመድ በአዝማድ ተሾመ እንዳይባል ዕጣ ይውጣ ተባለ። ገብቶሻል ወይ? ወገናቸው ስለሆነ ወይም እንዲህ ስለሆነ እንዳይባል ለአሁኑ ትምህርት እንዲሆን ነው። ያን ጊዜ እንዲህ ያደርጋሉ ማለት አይደለም። እነሱ በመንፈስ ቅዱስ የሚመሩ ስለሆነ አያደርጉም። ዛሬ የሚደረገውን መንፈስ ቅዱስ እያመለከታቸው ያን ስራ የሰሩት። እነሱ በመንፈስ ቅዱስ የሚመሩ ስለነበሩ ጸሎቱ ብቻ አይደለም ያረካቸው፣ ዕጣ ጣሉ።
ጌታችን መድኃኒታችን ክርስቶስ ካረገ በኋላ ያው እንግዲህ በይሁዳ መተካት ስለነበረበት ሐዋርያ ያስፈልገናል አለ ቅዱስ ጴጥሮስ ተነስቶ በ120ው ቤተሰብ ተነስቶ ተናገረ ይላል። ሲናገርም ምን አለ? እናንተ አለ ይሁዳ ትቷት በሄደው ባቃልላትም ሹመት ሌላ ሰው ልናስገባ ይገባል። ስለዚህ ከነኚህ ከሁለቱ ከማቲያስና ከዮሴፍ ከሁለቱ አንዱን ምረጡልን፣ የሚመርጥልንም እግዚአብሔር ይሁን መንፈስ ቅዱስ ይሁን። ስለዚህም ዕጣ እንጣጣል ነው ያሉ። ስለዚህ ዕጣ እግዚአብሔራዊ ነው ማለት ነው። ስለዚህ ዕጣ ሲጣጣሉ ለማቲያስ ደረሰው ማለት ነው። ማቲያስም ከዚያን ጀምሮ ምን ሆነ? የእግዚአብሔር ሐዋርያ ሆነ፣ ከ12ቱ ተቆጠረ ማለት ነው።
ሁሉንም ትቶ አምላኩን የተከተለው ሐዋርያው ቅዱስ ማትያስ ሰው ሆኖ ሰው ወደሚበሉበት ጥንቁልና ጌጣቸው ከሆነው ወደ በላዕተ ሰብእ ሀገር የገባ፣ በክፉ ልማዳቸው ዓይኑን አውጥተው እስር ቤት የወረወሩት፣ ሳር ይመገብ ዘንድ የቀረበለት፣ ይህንን ባየ ጊዜ አቤቱ ይህንን ዓለም ንቀን ተከተልንህ፣ ካንተ በቀር ረዳት የለንምና በአገልጋይ ላይ የሚያደርጉትን ተመልከት፣ እንደ እንስሳ አደረጉኝ፣ አንተ እየሆነ ያለውንና የሚሆነውን ታውቃለህና እንደ እንስሳ ስጋዬን እንዳይበሉ በእኔ ላይ አታስቆጣቸው ብሎ የጸለየ ሐዋርያዊ ተልእኮውን በእስር ቤት የጀመረ ሐዋርያ ሐዋርያው ቅዱስ ማትያስ።
ወኮነ ሶበ ተካፈሉ ሐዋርያት አህጉራተ ዓለም ወወፅአ ዕፃሁ ለቅዱስ ማትያስ ከመ ይሁር ሀበ ሀገረ በላዕተ ሰብእ ይላል። እና ዕጣ ሲጣጣሉ ሐዋርያት ይህን ዓለም ለ12 መደብ ነው ዕጣ ተጣጥለው የሄዱት። ለ12 ክፍል ዕጣ ሲጣጣሉ ዕፃው በላዕተ ሰብእ የሚባል ሀገር ሰውን የሚበሉ፣ እህል ማይበሉ፣ ውሃ ማይጠጡ፣ የሰው ደም የሚጠጡ፣ የሰው ስጋ የሚበሉት ሀገር ነው የተመደበው። እሱ ምን ይላል ገድሉ? ሐዋርያት የዓለምን ሀገሮች ዕጣ በዕጣ ተጣጥለው በሄዱ ጊዜ በእርሷ በሀገረ በላዕተ ሰብእ ዕጣ ተጣጣሉ። የቅዱስ ማትያስ ዕጣም ወደ ሀገረ በላዕተ ሰብእ ይሄድ ዘንድ ወጣለት ይላል። ይህ ሀገርም እንጀራ የማይበሉበት ውሃ የሚጠጡባት አይደለችም። ከሰው ስጋና ደም በቀር ሌላ አይመገቡም ነበር። ወደዚያች ሀገር የሚገባውም መጻተኛውም እንግዳ ሰው ዓይኖቹን ያወጡና ልቡ እስኪጠፋም ያስሩታል፣ እንደ እንስሳም ሳር ያበሉታል። ለ40 ቀን ያክልም በጨለማ ቤት ያስቀምጡታል። ከዚያ በኋላ አውጥተው ይበሉታል። ይሄ ነበረ ማትያስ የሄደበት ሀገር። አዎ፣ እንደ ሄደ እንደደረሰ ዓይኑን አወጡት፣ አውጥተው እስር ቤት ከተቱት።
ጸጉረ ልውጥ ሰው ሲገኝ በዚህ አካባቢ ይያዝ ነበረ። ጸጉረ ልውጡም ሰው ከተያዘ በኋላ ቀጥታ ወደ እስር ቤት ነው የሚያስገቡት። ካስገቡ በኋላ ምንድን ነው የሚያደርጉት? ለ40 ቀን ያህል ሳር ያበሉታል ማለት ነው ሰውን። ለምን? የእንስሳ ባህሪ እንዲይዝ ማለት ነው። ለምን? ሰው የሚመገበው ሌላ ስለሆነ በእንስሳዊ መልክ ልክ ያንን ሰው ቀየር ነው ወደ እንስሳ፣ ስለዚህ እንበለዋለን ብለው ስለሚያስቡ በእነሱ እይታ በእነሱ ሀሳብ እርሱ ምንድን ነበር ያደረጉት? ሳር ሊያበሉት አስገቡት። አዎ አቀረቡለት ሳር። እርሱ ግን መብላትን አልፈቀደም።
እስር ቤት እንደታሰረ ቅዱስ ማትያስ ጸለየ። ሳሩን ግን አልበላም። ያው ቅኔ ቤት ሲተረክልን ማትያስ ሳር በልቷል ነው። በኃይለ ገድሉ የሚለው ግን ማትያስ በኃይለ እግዚአብሔር ጸንቶ የሰጡትን ሳር አልተመገበም ነው የሚለው።
አዎ ይልቁንስ ወደ እግዚአብሔር ጸለየ። አዎ ምን ብሎ? አቤቱ ጌታዬ ምን አለ? እለመነነ ዘንተ ዓለመ ወተሎናከ ለአእምሮ እስመ አልቦ ረዳይ ዘእንበሌከ ሪ ነጽረ ይገብሩ ኃይለ ገብርከ ማትያስ አዎ ወረሲዎ ከመ እንስሳ። እባክህን ተመልከት ጌታ ሆይ፣ አዎ እኛ ዓለምን ጥለን ተከተልንህ፣ ነገር ግን አሁን ያገኘኝ ግን ይህንን ተመልከት፣ እንደ እንስሳ አድርገው ሊበሉኝ ነው። ስለዚህ ብሎ ጸለየ።
ቅዱስ ማትያስም ከዚያም በኋላ በእስር ቤቱ ጸሎቱን በጨረሰ ጊዜ ዓይኖቹም ተገለጡ ይላል። ጸለየ፣ ዓይኖቹ እንደገና በራለት። በታሰረበት እስር ቤት ውስጥ ዓይኖቹ በራለት። ከዚያም በኋላ እዚያው እየጸለየ እያለ በዓለሙ ሁሉ ተመለከተ። ጌታም ማትያስ ሆይ ጽና፣ አትፍራ፣ በምትሄድበት ቦታ ሁሉ ከአንተ ጋር እሆናለሁ እንጂ አልተውህም። ከዚህ እስር ቤት ያወጣ ዘንድ እኔ እንድርያስን እልከዋለሁኝ ብሎ ነገረው ጌታ። ና እንድርያስን እልከዋለሁ አለው። እሱም ዓይኖቹ ድሮ በተወሰነ የሚያዩ የነበሩ ዓይኖች በዓለም ሁሉ አዩ ይላል።
አይኖቹ ገድሉ የሚለው ከዛ ከበራለት በኋላ ከዚያም በኋላ የሀገሩ ሰዎችም እንግዲህ ያወጡትና ይገድሉ ዘንድ ወደ እስር ቤት በሄዱ ጊዜም ቅዱስ ማትያስ እንዳያዩት አይኖቹን ከደነ ይላል። ቅዱስ ማትያስ አይኖቹን ከደነ እንዳያዩት። ለምን? እንደገና ሊያጥፉት ነው አይኑን። ቢያጥፉትም ጌታ ያበራለታል። ግን እሱ አይኖቹን ከደነ። ልክ እንደ ጠፋ አስመስሎ አይኖቹን ከድኖ ተቀመጠ። እንግዲህ አንድ ሰው ወደ እስር ቤት በሚገባበት ጊዜ ስርዓት አላቸው እነሱ። ስርዓታቸው ምንድን ነው? አንድ ሰው ሲገባ ጽሑፍ ያደርጋሉ አንገቱ ላይ የገባበትን ቀን ለማወቅ። ብዙ ሰው ነው የሚታሰረው፣ ብዙ ሰው ነው የሚያስገቡት። ልክ ቀኑ ሲደርስ ነው የሚያወጡት። ስለዚያ ጽሑፍ ያደርጋሉ። ምን ያህል ጽሑፍ ጽፈው ከአንገቱ ላይ ያደርጉበታል። 40 ቀን ሲሞላው እንደ ስርዓታቸው ያወጡታል ይላል። ቅዱስ ማትያስ 37 ቀን ሲሆነው፣ 40 ቀን ሳይሞላው ማለት ነው፣ ሲሆነው ጌታችን በጽር ሀገር ለቅዱስ እንድርያስ ተገለጠለት ይላል። ጽር ማለት ግብፅ ነው። በግብፅ ሀገር ያስተምር ነበረና እንድርያስ እዛ በጽር ሀገር ተገለጸለት።
ማቲያስ ወደ ታሰረበት ቦታ ሂድና ማቲያስን ታወጣዋለህ አለው። እና እኔ እንዴት እችላለሁ? ሂድ አለው። አይ ሂድ፣ እኔ ካንተ ጋር ነኝ። ወአነ እሄሉ ምስሌክሙ እስከ ኅልቀተ ዓለም አይደል ያላቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ ሂድ አለው።
ማትያስ ወደ አለበት ወደ በላዕተ ሰብእ ሂድ፣ የዚያች አገር ሰዎች ከ3 ቀን በኋላ ይበሉት ዘንድ ያወጡታልና አለው። ጌታ ነው ለእንድሪያስ እየነገረ ያለው። ቅዱስ እንድሪያስም ጌታን ተከራከረው። እንዴት ሆኜ ደርሳለሁኝ? ሀገሩንስ በምን አውቀዋለሁኝ ብሎ ሲል ከዚያም በኋላ በባህሩ አጠገብ ሂድና መርከብ ታገኛለህ፣ በሱ መርከብ ሂድ።
ወደዚያም ሲሄድ መጀመሪያ ግን መርከብ አገኘ ነው የሚለው። በመርከቡ ግን ጌታችን መድኃኒታችን መርከበኛ ሆኖ አገኘው ነው የሚለው።
ቅዱስ እንድርያስም ጌታችን እንዳዘዘው ተነሳ፣ ከባህሩ ዳርም ደረሰ። ጌታችንም የምታምር መርከብ አዘጋጀለት ይላል ለቅዱስ እንድርያስ አዘጋጀለት። እርሱም ጌታችን እንደ መርከበኛ ተቀምጦ ተቀመጠ። ሁለቱ ዋናተኞችም መላእክት በዋናተኛ አምሳል ነበሩ። ቅዱስ እንድርያስ በዚህ መርከብ የምትሄደው ወዴት ነው ብሎ ጠየቀው። መርከበኛውን ወዴት ነው አለው። ጌታችንም ወደ በላዕተ ሰብእ ሀገር ነው አለው። ቅዱስ እንድርያስም ሰው ሁሉ ከዚያች ሀገር ይሸሻል፣ እናንተ ወደ እሷ ትሄዳላችሁ አላቸው። ለምን ነው የምትሄዱት? ሰው ሁሉ የሚሸሻችን ሀገር ነው። ሰው የሚበላበት ሀገር ነው። የሰው ደም የሚጠጣበት፣ የሰው ስጋ የሚበላበት ሀገር ነው። እንዴት ወደዛ ሀገር ትሄዳላችሁ ብሎ ሲጠይቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ እንድርያስን እናንተ ወደዛ ትሄዳላችሁ ብሎ ሲጠይቀው ባለ መርከቡም በዚች ሀገር እኛ ሐዘን አለብን፣ ወደ እርሷ እንሄዳለን አለው። ሐዘን አለብን በዚች ሀገር፣ ወደ እርሷ እንሄዳለን። በዚያች ሀገር ሲደርሱ እንቅልፍ አመጣበት ለቅዱስ እንድርያስ ጌታ። አብሮ ስላሉ ሁለት ደቀ መዛሙርት ነበሩ። ለእነሱም እንቅልፍ መጣ። መላእክትን ወስዳችሁ ተሸክማችሁ ከባህሩ ዳር ጣሉታል። ሲነቃ እንድርያስ ጌታ የለም፣ መርከቢቱም የለም፣ እንደዚያም የሉም። እሱ ከባህሩ ዳር ደርሷል። ከዚያም በኋላ ቅዱስ እንድርያስ
ወደ እስር ቤቱ ሄደ። ዓይናቸውም ተያዘ ነው የሚለው እንዳያዩት። አዎ የእነዚያ ሰዎች እንድርያስ ሲገባ ወደ እስር ቤቱ አላዩትም ይላል። ዓይናቸው ተያዘ። ሲያይም ይላል ራቁት ራቁታቸውን የተቀመጡ ሰዎች ነበሩ፣ ሊበሏቸው የታሰሩ። ማቲያስም አለ ሳር ቀርቦለት ሳር ተከምሮ እየዘመረ አገኘው ይላል። አዎ ቅዱስ እነ በርናባስ በእስር ቤት ሳሉ እንደዘመሩት ማለት ነው። አየው እና ያን ጊዜ እንዴት ወደዚህ መጣህ አለው። አዎ ጌታችን መድኃኒታችን ክርስቶስ ሂድ ታወጣዋለህ ብሎ ላከኝ፣ እግዚአብሔር ፈቅዶ እዚህ ደረስኩ አለው። አይ እኔንም በነገራችን ላይ አለው እንደምትመጣ ነግሮኛል፣ እስከ 7 ቀን ታገስ ብሎኝ ነበረ አለውና በ30ኛው ቀን ነው እንግዲህ ሊበሉት የነበረ አውጥተው ለ40 ቀን ቢያስሩትም በ39ኛው ቀን ሊዋጡት ነበረ። እንግዲህ እዚያ ውስጥ የነበሩ ሰዎችም ነበሩ ነው የሚለው።
123 ሰዎችን እንድርያስና ማቲያስ ዓይናቸውን ከፈወሷቸው በኋላ ከከተማው ውጭ እንዲቀመጡ አደረጓቸው። ቅድም ከቅዱስ እንድርያስ ጋር ከሐዋርያው ቅዱስ እንድርያስ ጋር የመጡ ሁለት ደቀ መዛሙርት አሉ። እነሱንና 123 ሰዎችን አውጥተው ወደ ከተማው ውጭ እንዳያዋቸው ሰዎች እንዳያገኟቸው አድርገው ማያገኟቸው ቦታ ላይ አስቀምጠው እነሱ በዚያው በእስር ቤት አካባቢ ቆዩ።
ከዚያም በኋላ ግን ይላል እነርሱም መፈለግ ጀመሩ። እነማንን እስር ቤት ሲሄዱ ምንም ሰው የለም። ማን ወሰዳቸው? የት ሄደ ማቲያስ? ሌሎች የት ሄዱ?
አይ ይህን ያደርጉ እንድርያስና ማቲያስ ናቸው ብለው ስለዚህ እነርሱን እንደገና ፍለጋ
መጨረሻ ላይ አገኟቸው። ማቲያስን አልጋ አስቀምጠው 8 ቀን እሳት አንድደውበታል። በስምንተኛው ቀን ሲመጡ ሳይቃጠል አገኙት። ምንም ነገር ሳይሆን ልብሱም ሳይቀነብር ሰውነቱ ሳይቃጠል ከፀጉሩ አንዲት ሳትጎል አገኙት።
እንድርያስም በማቲያስ የተነሳ በጓደኛው ማለት ነው ብዙ ስቃይ ደርሶበታል። ብዙ ተገርፏል ማለት ነው። ብዙ ስቃይ በሰፈር ለሰፈር ጎትተዋቸዋል፣ ተገርፈዋል፣ መከራ ስቃይ አይተዋል።
24 ቀን እንደገና አስተኙት አልጋ ላይ። ከስር የብረት አልጋ ነው። ከስር እሳት ይነዳል። እሳቱ ከሱ በላይ እስኪሆን ድረስ።
ነገር ግን ማቲያስ ምንም አልሆነም ይላል። ምንም ሳይሆን ወጣ ይላል። ከዚያ ግን እንደገና አሁንም እስከ 24 ቀን ይነድ ነበር እሳቱ ይላል። ምንም አልሆነም። ያን ጊዜ ይላል ያንን ያዩ ሰዎች በሙሉ ይላል ያንን ያዩ ሰዎች በሙሉ በእርሱ አመኑ ተጠመቁ ይላል። ለምን ይሄማ በእውነትም ትክክለኛ ነው አሉ። ስለዚህ እንድርያስና ማቲያስ ግን ከሁለት ቀን በኋላ ሊሄዱ ነበር። እግዚአብሔር ግን ቆዩ ነው ያላቸው። እነርሱ ምንድነው እኛ አዲስ ተክል ነንና አዲስ ተክል ውሃ የሚያጠጣውን የሚኮተኩተውን ይፈልጋል። ስለዚህም እኛም እንደዚህ ነንና ስለዚህ አትውጣ ነበር ያሉት። አይ ብሎ ሳለ አይ ጌታ ግን ተመለስ ነው ያለው። ስለዚህ እነርሱን አስተምሮ እኒያን ሁሉ ሰው አጥምቆ እንግዲህ እግዚአብሔር ጠቢብ ነው። ዕለቱን ቢይዙትም ቀጣዩን ስራ እግዚአብሔር ያውቃል። ቀጣዩን ስራ በዚያ በሱ ስቃይ በሱ መከራ ከዚያ ወዲያ የሚያስተምራቸው አለ። ልክ አቡነ አኖሬዎስ አፄ አምደ ጽዮንን ተገርፈው ከዚያ በኋላ እንደመለሱት ማለት ነው። ቤተክርስቲያን እንደሰራ ማለት ነው።
አሁን ማስተማር ጀመሩ። ሁለቱ ከተገናኙ በኋላ ደግሞ እንድርያስና ቅዱስ ማቲያስ ማስተማር ጀመሩ። እንደገና በበሬ እየጎተቱ በበቅሎ እያደረጉ እየጎተቱ ከተማውን አሰቃዩቸው ሁለቱ። ያው ስጋቸው እስኪቆራረጥ መልሰው እስር ቤት ይከቷቸዋል፣ እንደገና ይጎትቷቸዋል። እንዲህ እያሉ ብዙ ተአምራት ተደርጎ መጨረሻ ላይ የዚያን ሀገር ሰዎች በአንድነቱና ሶስትነቱን የጌታችን የመድኃኒታችን ኢየሱስ ክርስቶስን ምስጢረ ልደት፣ ምስጢረ ዕርገት፣ ምስጢረ ትንሣኤ ሙታን እነዚህን አምስቱ አዕማደ ምስጢር የምንላቸውን ምስጢራት አጠቃላይ ሰብከው አስተምረው የዋሆች እንዲሆኑ አድርገው ሰብከዋቸዋል።
በላተሰብም ይበሉት ዘንድ 3 ቀን በቀረው ጊዜ ጽና፣ አይዞህ፣ አትፍራ፣ እኔ የምተውህ አይደለሁም፣ በምትሄድበት ሁሉ ካንተ ጋር ሆናለሁ ከተባለው፣ ስለ ክርስቶስ ፍቅር ዓይኑን ሲያወጡት በጸጋ ከተቀበለው፣ በእሳት እየተጠበሰ ከእግዚአብሔር በስተቀር በሰማይም በምድርም ሌላ አምላክ የለም እያለ ካስተማረው፣ በፍጹም ልዕልና የክርስቶስን ኃያልነት በተጋድሎ ከገለጠው፣ በአብ በወልድ በመንፈስ ቅዱስ እያጠመቀ በላተሰብን ከአውሬነት ወደ ሰውነት ካመጣው ከሐዋርያው ከቅዱስ ማትያስ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ሐዋርያው ማቲያስ ከዚያ በኋላ ተነስቶ ይላል ወደ ደማስቆ ገባ ነው የሚለው። ከብዙ ስቃይ በኋላ ወደ ደማስቆ ገባና ማስተማር ጀመረ ነው የሚለው። እዚያ በደማስቆ እያስተማረ እያለ እድሜ ጠግቦ ነው የሚለው። እድሜ ጠግቦ አረፈ ነው የሚለው። መቼ? መጋቢት 8 ቀን።
ስጋውን በሽተኞችን በመፈወስ ታላላቅ የሚያስደንቁ ድንቅ ተአምራት ተገለጡ በስጋው ላይ ይላል። ፊላዎስ የምትባል አገር አለች። በዚች አገር ላይ አርፎ በስርዓት ነው የተቀበረው እንጂ ሰማዕት አልሆነም፣ አንገቱ አልተቆረጠም።
የቅዱሳን ቃል ኪዳናቸው ምንድን ነው? በወንጌል የተነገረው ነው። ኩሉ ሀደግነ ወተሎናከ ሁሉን ትተን ተከተልን ሲለው ዘኀደገ አሃወ ወአሃዋተ አበ ወእመ ወብእሲተ ወውሉደ ወገራውሃ በእንተ ስሜ ምእተ ምክቢተ ይነስእ። ስለ እኔ ብሎ ቤቱን፣ ንብረቱን፣ ወንድሙን፣ እህቱን፣ አበ ወእመ እናት አባትን፣ ወብእሲተ ሚስቱን፣ ወውሉደ ልጆቹን፣ ወገራውሃ እርሻውን በእንተ ስሜ ስለ እኔ ስም ብሎ የተዋለ ምእተ ምክቢተ ይነስእ 100 እጥፍ ያገኛል። ወሕይወተ ዘላለም ይወርስ የዘላለም ሕይወትም ያገኛል።
ነቢዩም በነቢይ ስም የተቀበለ የነቢዩ ዋጋ ያገኛል። ጻድቅም በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል። እውነት እውነት እላችኋለሁ በደቀ መዝሙሬ ስም አንዲት ቀዝቃዛ ጽዋ ውሃ ብትሰጡ ዋጋችሁ አይጠፋባችሁም ያለውን ይህ ቃል ኪዳን ለሐዋርያት፣ ይሄ ቃል ኪዳን ለሐዋርያት የተሰጠ ጭምር ነው።
ሐዋርያው ማትያስ እኛ የምንማረው እንግዲህ ምሳሌ ናቸው እነርሱ። እኛ እንግዲህ ታላላቅ ዋኖቻችሁን አስቡ አይደለ? ዋኖቻችሁን ነው። አሁን ዛሬ ዋኖቻችን አላስብ እያልን ነው መንገዱ የተበላሸብን። ስለዚህ ከዋኖቻችን ወይም ደግሞ ከሐዋርያው ማትያስ የምንማረው ምንድን ነው? አንደኛ ማመንን፣ ሁለተኛ ደግሞ ለተልእኮ እሺ ማለትን ማለት ነው። ወደ በላዕተ ሰብእ ወይም ደግሞ ስጋ ወደሚበሉ ሀገሮች ወይም ደግሞ ወደዚያ ወደ ጽንፍ ባሕር፣ አዎ ጽንፈ ባሕር ሲልከው እምቢ እንዳላለ ሁሉ እኛም ደግሞ ተልእኳችን እውነተኛን እስከሆነ ድረስ የክርስቶስ እስከሆነ ድረስ በአገልግሎት አለማጉረምረም፣
አለመጠራጠርን ፍጹም እምነት እንማራለን። አሁን እሱ ወደዚያ ሲላክ አልተጠራጠረም። እንዴ ሰው የሚበሉበት ቦታ ለምን እሄዳለሁ አላለም። ፍጹም እምነት ስላለው በፍጹም እምነት አምኖ ሄደዋል። አልተጠራጠረም። እግዚአብሔርም አላሳፈረው። ቢጨነቅ ብቻውን ሆኖ ቢጨነቅ እንኳን እግዚአብሔር እኮ እሱንም ከእስር ቤት እኮ ማውጣት ይችላል። ግን ምክንያት ይፈልጋል እግዚአብሔር ለማዳን። እንድርያስን ላከለት። ደግሞ ሁለቱም የሚሰሩት ስራ ስላለ ነው የተላከው። አለ ምክንያት አይደለም እንድርያስ የሄደው። ሁለቱ አብሮ ደግሞ ከአንድ ሁለት ይሻላል አይደል? 72ቱን አርድእት ሲልክ እኮ ሁለት ሁለት አድርጎ ነው የላከው። አንዱ ቢወድቅ አንዱ ያነሰዋል፣ አንዱ የገደፈውን አንዱ ያቀነዋል። ሁሉም እኩል እውቀት ላይኖረው ይችላል። ስለዚህ ያንን እንዲያደርግ እንድርያስን ላከለት። አልተጠራጠረም። በእውነት ስለሄደ ቢጨነቅ እንኳን አይዞህ ነው ያለው። እኔ ከአንተ ጋር ነኝ እስከ መጨረሻው ድረስ ምንም አትሆንም፣ አይዞህ። ደግሞ ከዚህ ከእስር ቤት እንዲያወጣ እንድርያስን እልክልሃለሁ አለ። ቅድም እንደነገርኩሽ የመርከብ ቀዛፊ ሆኖ መርከበኛ ሆኖ መላእክትን አስከትሎ እንደ ጓደኛ፣ እንደ ወንድም፣ እንደ አባት እያወያየ እያጫወተ፣ አሁን ጊዜ ስለማይበቃ እንጂ ብዙ ነገር የተነጋገሩት። ወዴት ነው የምትሄደው? አንተ በማን ነው የምታምነው? እያለ እየጠየቀ ራሱ እኔ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም ነው የማምነው እንዲህ እያለ እየተነጋገሩ እየተጫወቱ እግዚአብሔር አምላክ ሲቀርቡት ለሰው ልጅ ያለው ፍቅር ነው የሚያሳየው። ፍጹም ስንቀርበው ሳንጠራጠር ፍጹም እምነት ይዘን ስንቀርብ እንዲህ ነው እግዚአብሔር ለኛ ወንድማችን ጓደኛችን ይሆናል ማለት ነው። ቀርቦ እንደ ጓደኛ እንደ ወንድም፣ ወንድሞቼ አይደል ያለን በወንጌል ላይ ወንድሞቼ እኮ ነው ያለን። አዎ ወንድሞቼ ሲለን አላፈረብንም ነው ቅዱስ ጳውሎስ። ወንድሞቼ ሲል አላፈረብንም። በቃ ይሄ ነው። እንዲህ ብሎ መድኃኔዓለም ቀርቦ እንድርያስን ላከለት፣ ማትያስን ከእስር ቤት አወጣው። ለምን? ስላልተጠራጠረ፣ በእምነቱ ጠንካራ ስለሆነ፣ በሚላክበት ቦታ ሁሉ ጥቡዕ ስለሆነ፣ ጨካኝ ስለሆነ፣ ጭከናው ደግሞ በሃይማኖት ጨካኝ ስለሆነ ይህን እንማራለን ከሱ።
ለሚያምን ሁሉ ይቻለዋል ያለ። ለምን? ፍጹም እምነት ላለው ሰው፣ ፍጹም እምነት ላለው ሰው የሚሆነው ነገር የለም። እሳት አያነደውም፣ መርዝ ቢበላ አይገለውም፣ እባብ ቢነድፈው አይገለውም። ስለዚህ እኛ ከነ ሐዋርያት ምንድነው ምንማረው? እምነት እንማራለን፣ እግዚአብሔር ማወቅ እንማራለን። እንደገና ደግሞ መከራ ቢደርስብን ደግሞ መታገስ እንማራለን ማለት ነው። አዎ ስለዚህ ሐዋርያው ማትያስ የኛ አብነት እንደሆነ እኛም ደግሞ ከሐዋርያው ማትያስ ተምረን ሌሎች አብነት እንሆናለን ማለት ነው።
ሌላው ለጠላት መማለድ እንማራለን ከሱ። አሁን ገድሉ ላይ ጊዜ ስለማይበቃን ብዬ ነው እንጂ ለእነዚያ እንደዛ ለሚያደርጉት ሁሉ ይማልድ ነበር እስር ቤቱ ነው። እባክህ ማራቸው፣ ከዚህ ክፉ ጠባይ አውጣቸው፣ ከአጋንንት እስራት ፍታቸው። ወደው አይደለም አእምሯቸውን አጋንንት ተቆጣጥሯቸው እንጂ በዕለተ ዓርብ የተፈጠሩ ፍጥረት ናቸው እንደኛ። ስለዚህ እባክህን ይህን ክፉ ጠባይ ክፉ ባህሪ ከውስጣቸው እንዲጠፋላቸው አድርግ እባክህን ብሎ ይማልድ ነበር። እንደዛ እያሰቃዩት አይኑን እያጠፉት እንኳን ዛሬ አይናችንን አጥፍቶን በጥፊ መታን እንደው ፈጣሪ ሆይ መቼ ነው የእሱ ሞት የምታሳየን የምንል? ይሄ ለጠላት መማለድን ባለቤቱን እኮ ነው የመሰለው። መጀመሪያ ባለቤቱን የመሰለ ቅዱስ እስጢፋኖስ ነው። የሚያደርጉትን አያውቁምና ይቅር በላቸው ያለ። ማትያስም ይህን ስራ ሰርቷል። ለጠላት መማለድ እባክህን ወደው አይደለም አይምሯቸው ተይዞባቸው ነው፣ ሰይጣን ተቆጣጥሯቸው ነው እንጂ እንደኛ በዕለተ ዓርብ የተፈጠሩ ሰዎች ናቸው። ያንተ አካል ናቸው። ያንተ ሰውነት፣ አንተ የተዋርከው ሰውነት አካል ናቸው። እባክህ ማራቸው፣ ከዚህ ክፉ ጠባያቸው አላቀ ያንተ ወገን አድርጋቸው ለመንግስት አብቃቸው ብሎ ይማልድ ነበር እስር ቤት ውስጥ ነው። ስለዚህ እኛ ከሱ የምንማረው ትልቁ ነገር ሁለተኛው ነጥብ ማለት ነው ለጠላት መማለድን ነው። ሌላው ለሰው ልጅ ድህነት መትጋትን ነው። አዎ ዛሬ ያለን አገልጋዮች ለሰው ልጅ ድህነት መትጋት ይገባናል። ትልቁ ያጣነው ነገር ይሄ ነው። አዎ የምናስቀድመው አበላችንን ነው። የምናስቀድመው ማረፊያችንን ነው። ሆቴል ተይዞልናል ወይ አበል ስንት ይታሰብልን የምንል እኮ ሰዎች አለን።
ገንዘብ አይቀድምም። ለሰው ልጅ ድህነት መጣር ሚስጥሩም እኮ የሚገለጥ እውነትም እኮ በአንደበታችን የሚያድር ለልቡናችን የምንናገርበትን ኃይለ ቃል ለልቡናችን ደግሞ ሚስጥሩን የሚገልጽልን እግዚአብሔር ለሰው ልጅ ድህነት ስንተጋ ነው። ለአበል የምንተጋ ከሆነ፣ safety የምንፈልግ ከሆነ፣ ምቾት የምንፈልግ ከሆነ በክርስትናው ዓለም በተለይ በስብከት የምናገለግል በዝማሬ የምናገለግል ሰዎች ይህንን የምንፈልግ ከሆነ ሚስጥሩ ሰው ልቦና አይገባም። ልክ ከግድግዳ ተጋጭቶ እንደሚመለስ ድምፅ ወይም ኳስ ወደኛው ነው የሚመለሰው። ወጸሎቴ የገባት ውስተ ጽኔ ነው ያለው ዳዊት። ጸሎቴ ወደ ብብቴ ገባች፣ ጸሎቴ ወደ ብብቴ ገባች ነው ያለው ዳዊት። ወደ ብብቴ ገባች ተመለሰች ነው ያለው። መልስ አላመጣችም፣ ተመልሳ መጣች። ስብከታችን፣ መዝሙራችን፣ አገልግሎታችን ሙሉ ነገሩ ወደኛ ይመለሳል። ለሰው የድህነት እንትን አንሆንም። ከሐዋርያት ከእነዚህ ሐዋርያት የምንማረው ለሰው ልጅ ድህነት መትጋት፣ ሌላ ነገር አለመፈለግ። በጣም የሚገርምሽ ነገር እዚህ ጌታ ሲጠይቀው ገና መርከቡ ላይ ሳይወጣ እንድሪያስ ምንድን ነው ያለው? ምግብ የለኝም ያንተን ነው የምበላው። የመርከበኛውን ምግብ የለኝም ያንተን ነው የምበላው፣ ገንዘብ የለኝም በነፃ ነው የምታሳፍረኝ አለው። የሚገርማቸው ነገር ምግብ የለኝም ያንተን ነው የምበላ፣ ገንዘብ የለኝም በአንተ ገንዘብ ነው የምሳፈር፣ በነፃ ነው የምታሳፍረኝ አለው። ምግብ የሌለ ደግሞ ሁለት አርድእት አብረው አሉ። ምግብ የሌላችሁ መሳፈሪያም የሌላችሁ እንደ መርከብ ልትሳፈሩ መጣችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምረን ለሰው ለእግራችሁ ጫማ አታድርጉ፣ ገንዘብም አትያዙ፣ በሄዳችሁበት ቦታ ሁሉ ለዚህ ቤት ሰላም ይገባል ብላችሁ ግቡ፣ የሰጧችሁ ብሉ ብሎ አስተምሮናል። ስለዚህ አንይዝም፣ ድሆች ነን አለው። ስለዚህ አስገቧቸው ብሎ መላእክትን አዞ አስገባቸው። ይሄ ነው። አሁን እነዚህ ሰዎች የሚሄዱት ለሰው ድህነት ለመትጋት ነው እንጂ ገንዘብ ፍለጋ አይደለም፣ አበል ፍለጋም አይደለም። ምንም የላቸውም፣ ድሆች ናቸው። ይሄን ነው መከተል ያለብን። ለቁመተ ስጋ አያስፈልግም ማለት አይደለም። እዚህ ላይ ለቁመተ ስጋ ያስፈልጋል፣ ግን ትርፍ የሆነ ነገር እየፈለግን እየተደራደሩ የሚያስተምሩ እየተደራደሩ የሚዘምሩ ሰዎች አሉ። ስንት ከፍሉን አላችሁ እያሉ። የእግዚአብሔር ቃል በገንዘብ ይሸጣል? በነፃ የተሰጣችሁን በነፃ ስጡ እኮ ነው የተባለው። እኛ እኮ በነፃ የተሰጠንን በነፃ ብንሰጥ የሚያበላልን እግዚአብሔር ያዝልናል አያዝልንም? ያዛል። እግዚአብሔር እኮ ጨካኝ አይደለም። ሩሮቹ ሰዎች ያዝልናል። እኛ ግን ለገንዘብ ብለን ካሰብን አንደኛ አገልግሎታችን አይሰምርም፣ ሚስጥሩም አይገለጽልንም፣ ወደ ምዕመናን ልቦናም አያድርም። ዝም ብሎ ከንቱ ጩኸት፣ ጮክን ጮክን እንዳልጮኸ ሰው ሆንን እንዳለው ኢሳይያስ ከንቱ ጩኸት ነው የምንሆነው። ጮኸን ጮኸን መልስ አናገኝም። ይህ ማስተዋል ያስፈልጋል። እራሳችንን መጀመሪያ ማስተማር፣ እራሳችንን መቀየር፣ ከትርፍ ነገር መራቅ። ከሐዋርያት የምንማረው ይሄንን ለአገልግሎት ብቻ መፍጠን፣ በቃ ከሰው የሚሰጠንን ሳይሆን ከእግዚአብሔር የሚሰጠንን አስበን ብንሄድ እኮ ያ ነገር ትርፍ ነው፣ ይሰጠናል። እሱን ካስቀደምን እግዚአብሔር ከዛ ከምንቀበለው አበል በላይ አይሰጠንም? ሰው አያዝልንም? እግዚአብሔር ያዛል። ይሄ ነው። ይህንን ከሐዋርያት እንማራለን ማለት ነው።
አሁን መልካም ስራችሁን አይተው ሰማይ አባታችሁን እንዲያከብሩት እናንተ ደግሞ መልካሞች ሁኑ አይደል ያለ? አዎ። ስለዚህ ማትያስ መልካም ስለሆነ በተጋድሎ ደግሞ ጽኑ ስለሆነ ሌሎች ሐዋርያት ተርፏል ማለት ነው። ለሰዎችም ሀገረ ክርስቲያን አድርጎ ነው የመጣ ማለት ነው። ስለዚህ እኛም ያንን እንድናደርግ እግዚአብሔር ይርዳን።
መከራን አለመሰቀቅ ከሐዋርያው ማትያስ የምንማር አለመሰቀቅ። መከራውን አልተሰቀቀም። ዓይኑን አውጥቶ እስር ቤት ሲያስሩት ለምን ይሄን አደረክብኝ እዚህ ቦታ ለምን ላከኝ አላለም። ክብር ምስጋና ይግባ፣ አንተ የተቀበልከው መከራ ለመቀበል ስላበቃኸኝ ነው ያለው ሲጸልይ። አዎ አንተ የተቀበልከው መከራ ለመቀበል ሳይገባኝ ነው ያለው። ያው ሳይገባኝ አንተ በቀራንዮ አደባባይ የተቀበልከው መከራ ለመቀበል ስላበቃኸኝ ክብር ምስጋና ይግባ ነው ያለው። አሁን ምለምንህ ዓይኔን ብቻ እንድታበራልኝ ነው አለው። ጸለየ። ልክ ጸልዮ ሲያበቃ ዓይኑ በራለት። እዛ እስር ቤት ተቀምጦ ዓለሙን ሁሉ ያይ ነበር። የሚገርምሽ ነገር የበለጠ ነገር አገኘ። አየሽ፣ መከራን አለመሰቀቅ። እኛ ዛሬ ሾክ ቢወጋን ምን አድርጌህ ነው አንልም። እግዚአብሔር ምን አድርጌህ ነው ለማለት እኮ አቅሙ የለንም እኮ። ምን አድርጌህ ነው ለማለት አቅም የለንም።
የምናደርገው ብዙ ነገር አለ፣ ክፉ ነገር፣ ያን ሁሉ እንረሳዋለን። እሾህ ቢወጋን ምን አድርጌ ነው አይባልም። መከራን አለመሰቀቅ፣ የመጣውን ፈተና ስቆ መቀበል፣ በደስታ መቀበል ክብር ያለው ስለሆነ በእውነት ለምንቀበላት ሳንቲም ሳይሆን ለምንወርሳት መንግሥተ ሰማያት ብለን ሰውን እናድንበታለን ብለን ከተጋን ጸጋ እንደምናገኝ አምነን መከራውን አለመሰቀቅ። የመጣ ነገር ይምጣ እኮ የመጣ ነገር ይምጣ። ምንድን ነው ያለው ቅዱስ ኢዮብ? የመጣ ነገር ይምጣብኝ ነው ያለ አይደል? ሚስቱን እግዚአብሔርን አልክደውም አልሰድበውም ነው ያለው። የመጣ ነገር ይምጣብኝ፣ ሞትም ቢሆን አለ፣ እስከ ሞት አለ። ከሞት በኋላ ምንም ነገር የለም። ሞትም ቢሆን ነው ያለው። ሞትም ቢሆን ከሞት በላይ የምናገር ነገር አለ። በቃ መጨረሻው ሰዎች ማድረግ የሚችሉት መግደል ነው አይደለም? በቃ እስከዛም ቢሆን መጨከን። ይህን ጨክነን ከተቀበልን ጸጋ እግዚአብሔር በእኛ ላይ ያድራል። ምናስተምረው ይሰምራል። ምንናገረው በሰው ላይ ያድራል። ሰው ንስሐ ይገባል፣ ስጋው ደግሞ ይቀበላል፣ ለመንግስቱ ይበቃል። ሁለት ሽማግሌዎች ተገናኙና አንተዬ እንደው ድሮ 12 ሐዋርያት ናቸው ዓለምን የቀየሩ የለወጡት። ዛሬ በአንድ ቤተክርስቲያን 10 ሰባኪ አለ። ለምን እንደው ሰው የማይቀየሩ አሉ ሽማግሌው። የሚጠይቁት ጓደኛቸውን ነው። አይ ወንድሜ የሚቀይረው መች ተቀየረ መጀመሪያ? እነሱ እኮ ተቀይረው ነው ዓለምን የቀየሩት። በሞት ተቀይረው ሰውነታቸው እነ ቶማስ እየተገፈፉ ተቀይረው ነው የቀየሩት። ሳይቀየሩ መቀየር አይቻልም። ይሄ ነው ዛሬ እንዲህ አድርገን ብንለፈልፍ በመድረክ ላይ ብንጮህ ቁጭ ብሎ ከሚማረው ወጥቶ ቢሄደው ይበዛል። ለምን አልተቀየርንም? ምናልባት የምንሰብከው ለብራችን ሊሆን ይችላል፣ ለደሞዛችን እንዳይቆረጥ ሊሆን ይችላል፣ አበላችን እንዳይቀር ሊሆን ይችላል። ይሄ ሁሉ ይሄ ነው ዘግቶ የያዘን። አዎ እነሱ ግን ተቀይረው ነው መከራውን ሳይሰቀቁ ተቀይረው ዓይናቸው እየወጣ ቆዳቸው የተገፈፈ ከአስቃስቃቸው እነ ቶማስ ዘመርዓስ በ9 የምናከብረው እችችን የተቆረጠ ጣዖት እየታጠነ እችን የተቆረጠ ጣዖት እየታጠነ ቢጋሩ ቀረ። በቅርጫት አድርገው ይዘውት ይሄዳሉ፣ ያስተምራል። ቢጋር ማለት ከዚች በላይ ያለችው እጁም አልቆ ምንም አልቆ ከዚች በላይ እስከ አንገቱ ያለችው ቀረች። ቁጭ አድርገው በቅርጫት ተሸክመው በአህያ ጭነው፣ ሁለት አህዮች አሉ፣ ቀይና ጥቁር፣ በሱ ጭነው ይሄዳሉ። አንድ ቀን ባደሩበት አርዮሳውያን መጥተው አህዮቹ እንዳይሄድባቸው አንገት አንገታቸውን ቆረጧቸው። ሌሊት ላይ አውቋል እሱ በጸጋ አውቆ ሂዱና አህዮቹ ጫኗል። ሲሄዱ አህዮቹ ተቆርጦ አንገታ አባታችን አህዮቹ አንገታቸው ተቆርጦ ቀጥሏቸው አላቸው። ጨለማ ስለነበር የጥቁሯን አህያ ወደ ነጯ፣ የነጯን አንገት ወደ ጥቁሯ ቀየሩት። ብድግ አሉ አህዮቹ። ጧት ሲታይ የጥቁሯ ወደ ቀዩ ወደ ነጯ፣ የነጯ ወደ ጥቁሯ ለአህዮቹ ጌጥ ናቸው ይላል መጽሐፍ። እንዲህ ሆኖ ነው ዓለምን የቀየሩ ሳይሰቀቁ መከራው አስቃስቃቸው የተቆረጠ ለጣዖት እየታጠኑ። ይሄ ነው፣ ይሄን ነው የምንማረው። በቃ ይሄ ነው እና በሕይወታችን ውስጥ አልቀየር ያለው ሰው በዚህ ምክንያት ነው። እነሱ እኮ በአንድ ቀን 3000 ሰው እኮ አጥምቀዋል። እኛ 3 ሰው ማጥመቅ አንችልም ዛሬ። ለምን? ወደ ገንዘብ ዓለም ገብተናል፣ ወደ ዘረኝነቱ ገብተናል። ሌላው ለተጠሩበት አገልግሎት እስከ ሞት መጨከንን ነው የምንማረው። መጨረሻ ለተጠሩበት አገልግሎት እስከ ሞት መጨከን። አዎ ቅዱስ ዮሐንስ በራእዩ ላይ አዎ እስከ ሞት የታመንኩን የሕይወት አክሊልህን እሰጥሃለሁ ነው ያለው። እስከ ሞት የታመንኩን፣ አዎ እስከ ሞት መጨከን ለቆሞለት አገልግሎት። ዛሬ እኮ ነገር ከተመቻቸልን እኮ የምናቆም ሰዎች አለን። መሀል ላይ የምንፈልገው የስጋ ጠባይ ከተመቸልን እንተዋለን። ወይ አንድ መንግስት ስራ እንቀጠራለን፣ ወይም ሌላ ዓለማዊ ትምህርት እንማርና የተማርነውን የቤተ ክርስቲያን ትምህርት ጭልጥ አድርገን መተን እንደ ምዕመናን አስቀድሰን የምንሄድ ሰዎች አለን። ሐዋርያት ግን እንዲህ አይደሉም፣ እንዲህ አይደሉም። እስከ ሞት ታምነው እስከ መጨረሻ ጥቅታ ድረስ እስከ ሞት ታምነው ይህንን ሐዋርያነትን 12ቱ ነው ዓለምን ቀየሩ። እሱ ምግብ ትቶ ገንዘብ ትቶ ያስተማሩትን ትምህርት እኛ ምግብ እየበላን ገንዘብ እየተቀበል ማስተማር ያቅቶናል። ለምን? ሰውነታችንን ቀይረነዋል። ልብሳችን እንጂ ልባችን የለም። ልብሳችን አለ፣ እንለብሰዋለን። የቤተክርስቲያኑ ልብስ አለ።
እንደየማዕረጋችን እንለብሳለን፣ ልባችን ግን የለም። ዘነሳኤኩም በጸጋ ሀቡ በጸጋ፣ በነፃ የተቀበላችሁትን በነፃ ስጡን የተባለ